ሰላም ጤና ስጥልን የተወደዳችሁ ተመልካቾቻችን፣ እንደምን አላችሁ? ዘውትር ሰኞ ምሽት እንዲሁም በድጋሚ ማክሰኞ ጠዋት የሚቀርበው ሀዲያ ስፖርት መሰናዶ አሁን ጀምሯል። እንደምን አለ ታሪኩ?
ሰላም ናሁም፣ ተመልካቾቻችን እንዴት ናችሁ? እንዴት ነህ?
አለን፣ እግዚአብሔር ይመስገን። ሳምንቱ እንዴት ነበር?
ሳምንቱ አሳዛኝ ነበረ። ባለፈው ሳምንት አንሳር ገራድ ፕሮፌሰር በየነ ጴጥሮስ ህልፈት የሰማንበት ሳምንት እንደመሆኑ በአጠቃላይ በኢትዮጵያውያን አልፎም በሀዲያ ሕዝብ ዘንድ አሳዛኝ ሳምንት ነበር ያሳለፍነው።
አዎ፣ ለመጥቀስ እንደሞከርከው ገራድ አንሳር ፕሮፌሰር በየነ ጴጥሮስ በሰላማዊ ትግል እንዲሁም ደግሞ በትምህርቱ ዘርፍ በተመራማሪነት ለሀገራቸው ኢትዮጵያ ትልቅ አሻራ ያኖሩ ፕሮፌሰር ነበሩ። ህልፈተ ሕይወታቸው ባለፈው ሳምንት ነበር የተሰማው። በተለይ እዚህ ሀዲያ አካባቢ ላይ ታላቅ ሀዘን ነበር። ለመጥቀስ እንደሞከርነውም ከትግል አቅጣጫቸው አንጻር እጅግ ተወዳጅና ትሁትም የነበሩ ሰው ነበሩና ከዛም አንጻር ከባድ ሀዘን ነበር ለመላው ኢትዮጵያውያን፣ እንዲሁም በሳቸው ህልፈተ ሕይወት ምክንያት ላዘኑ መጽናናትን እንመኛለን። የሀዲያ ስፖርት መሰናዶ ዛሬ በተለያዩ ርዕሰ ጉዳዮች ከተመልካቾቻችን ጋር የሚቆይ ይሆናል ማለት ነው። የኢትዮጵያ ፕሪሚየር ሊግ የ2016 ዓ.ም ኮከብ ተጫዋቾች እንዲሁም ኮከብ ግብ አግቢ፣ ኮከብ አሰልጣኝና ኮከብ ዳኛዎች ታውቀዋል። ከእሱ አንጻር ጥቂት የምንለው ነገር ይኖረናል። 2017 የኢትዮጵያ ፕሪሚየር ሊግ የውድድር ዓመት ጀምሯል። ከዛ አንጻር ሀዲያ ሆሳዕና ከመቀለ 70 እንደርታ ጋር ካደረጉት ጨዋታ አንጻር የምናነሳቸው ነጥቦች ይኖራል። በእንግዳ ሰዓታችን ላይ ያለፈው ሳምንት ላይ ይቀጥላል ብለን ያቆምነው ከኢንስትራክተር ታደሰ ሰይፌ ጋር የምናደርገው ቆይታም ለተመልካቾቻችን የሚደርስ ይሆናል ማለት ነው።
ሰፋ ያለ ፕሮግራም ይዘን ቀርበናል። እስከ መጨረሻው የአብሮነት ቆይታችሁ አይለየንና ወደ መጀመሪያ ፕሮግራም እናምራ።
አዎ፣ የመጀመሪያ ርዕሰ ጉዳያችን የሚሆነው የ2016 የኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋቾች 2017 መስከረም 9 ታውቀዋል ማለት ነው። ኢትዮጵያ ንግድ ባንክ በሻምፒዮንነት የጨረሰው የ2016 የኢትዮጵያ ፕሪሚየር ሊግ በተለያዩ ዘርፎች ነው የኮከብ ተጫዋች እጩዎች ወጥተው የነበሩ። ለደጋፊዎች ወይም ደግሞ ለተመልካቾች እስከ ሰኔ 29 ድረስ የመምረጥ እድል ተሰጥቶ ነበር። ከዛ በኋላ በዳኞች እንዲሁም ደግሞ በሱፐር ስፖርት አዘጋጆች ተጫዋቾች እና አሰልጣኞች እንዲሁም ዳኞች ተለይተው መስከረም 9 ታውቀዋል ማለት ነው። በአዋቂዎች ዘርፍ ወይም ደግሞ በትልልቅ ተጫዋቾች ባሲር ኡማር ጋናዊ ተጫዋች ኮከብ ተጫዋች ተብሏል። ባሲር ኡማር ከኢትዮጵያ ንግድ ባንክ ጋር ዋንጫ ማሳካት የቻለ ተጫዋች ነበረ።
ባሲር ኡመር ባለፈው ዓመት በኢትዮጵያ መድንም ድንቅ እንቅስቃሴ ያደረገ፣ ለዚህ እጩነት የቀረበም ተጫዋች ነበር። የሊጉ ኮከብ ተጫዋች ይገባዋል ብዬ አስባለሁ። አማካይ ክፍል ዓመቱን ጥሩ ዓመት ካሳለፉ ወይም ንግድ ባንክ የሊጉን ክብር እንዲያሸንፍ አስተዋጽኦ ካደረጉ ተጫዋቾች ውስጥ ግንባር ቀደሙ ነው። ይህ ተጫዋች ጋናዊ ነው። ብዙ ጊዜ ከውጭ የሚመጡ ተጫዋቾች በተፈጥሯቸው የምናውቀው በተክለሰውነት ገዘፍ ያሉ ወይም ደግሞ ከኳስ ጋር ምቾት የማይሰማቸው አይነት ናቸው። ባሲሩ ግን በጣም ኢትዮጵያዊ ተጫዋች እስኪመስል ድረስ በጣም talented የሆነ ተጫዋች ነው። ያለፉት 2 ዓመታት እኔ በጣም ካየኋቸው አማካይ ክፍል ተጫዋቾች ውስጥ ቀዳሚው ብዬ ከማስቀምጣቸው ተጫዋች ውስጥ አንዱ ነው። ይገባዋል ብዬ አስባለሁ። ምርጫውም ብዙዎችን ያስማማ ነበር።
አዎ፣ የኢትዮጵያ ንግድ ባንክ ሻምፒዮን ከመሆኑ ጋርም ተያይዞ ባሲር ኡማር እንደሚሆን ይጠበቅ ነበረ። እጩዎች ላይ ሽመልስ በቀለና ከናን ማርከነ ተጠባቂ ነበሩ። ነገር ግን ከመቻል ጋር ዋንጫ ባለማሳካታቸው ወደ ባሲር እንደሚያደላ ይታወቅ ነበር ማለት ይቻላል። በግብ ጠባቂ ዘርፍ ሶስት ግብ ጠባቂዎች ነበሩ የነበሩት በእጩነት ማለት ነው። ፍሬው ጌታሁን፣ አቡበከር ኑራና ሰይድ ሀብታሙ። ፍሬው ጌታሁን ኮከብ ግብ ጠባቂ ተብሎ የ2016 የኢትዮጵያ ፕሪሚየር ሊግ ተመራጭ ሆኗል።
ፍሬው ጌታሁን ከኢትዮጵያ ንግድ ባንክ ነው። እንደ ባሲሩ ኡመር ሁሉ ቡድኑን ሻምፒዮን ማድረግ የቻለ ግብ ጠባቂ ነው። ሰይድ ሀብታሙም አቡበከር ኑራም የሱ ተፎካካሪ ሆነው ቀርበዋል። ግን አመቱን ባሳየው እንቅስቃሴ ወደ ፍሬው ጌታሁን ያደላ ሆኗል። ፍሬው ጌታሁንም ጥሩ አመት እንደማሳለፉ የብሔራዊ ቡድን ተጫዋች እንደመሆኑ ያሳካው ነገር አብዛኛው ደጋፊ ወይም እግር ኳስ ተመልካች የተስማማበት ነበር ማለት ይቻላል። ባንክ ለመጀመሪያ ጊዜ ነው የኢትዮጵያ ፕሪሚየር ሊግ ሻምፒዮን የሆነው። በዚህ ላይ ደግሞ በርካታ ግቦችን ሲያመክን ተመልክተናል። በተለያዩ ጨዋታዎች ላይ ለረጅም ጨዋታዎች ደግሞ ግቡን ሳያስደፍር የቆየ ተጫዋች ነው። እንደ ባሲሩ ሁሉ ፍሬው ጌታሁንም ይገባዋል የኔ እይታ ነው።
አዎ፣ የፍሬው ጌታሁንን ቅድም ለማጥቀስ እንደሞከርከው ከሻምፒዮንነት አንጻር እንዲሁም ደግሞ ግብ ካለመቆጠሩ ብዙ ጨዋታዎች ላይ አንጻር የሚጠበቅ ነበር የፍሬው ጌታሁን ማለት ነው። በወጣት ተስፈኛ ተጫዋቾች ያው በመጨረሻ ሰዓት ላይ በአከራካሪ ሁኔታ ወደ እጩነት የገባው ቢኒያም አይተን ሊያሸንፍ ችሏል። በዚህ ውድድር ወይም ደግሞ በዚህ እጩነት ውስጥ የሀዲያ ሆሳዕናው ተመስገን ብርሃኑ መኖሩ ይታወስ ነበር። ነገር ግን የ2016 የኢትዮጵያ ፕሪሚየር ሊግ ምርጥ ወጣት ተስፈኛ ኮከብ ተጫዋች አይተነ ከአዳማ ሊሆን ችሏል።
ቢኒያም በመጀመሪያው እጩ ውስጥ አልተካተተም ነበር። በርካታ የእግር ኳስ ተመልካቾች በማህበራዊ ሚዲያ ላይ ተቃውሞ ሲያስነሱ ነበረ። ከዛም በኋላም ደግሞ አሰልጣኞች ሁሉ ሱፐር ስፖርት ላይ ቀርበው በጨዋታ በፊት በሚኖር ቃለ መጠየቅ ላይ ሲጠየቁ የቢኒያም አለመካተት ተገቢ እንዳልሆነና ምርጫው ላይ ፍትሐዊነት እንደሌለው በደንብ ሲገልጹ ነበር። ከዛ በኋላ ግን ተካቶ አሸናፊ መሆን ችሏል። ቢኒያም አይተን የብሔራዊ ቡድን ተጫዋች ነው። 2013 ዓ.ም ነበረ ወጣት ቡድን አዳማ ከተማ ወጣት ቡድን፣ ከዛ 2014 አደገ። ያለፉትን 3 ዓመታት ደግሞ በአዳማ ከተማ ጥሩ እንቅስቃሴ ያደረገ ወደፊት በትልቅ ደረጃ የሚጠበቅ የአጥቂ መስመር ተጫዋች ነው። እጩነት ላይ ሲመጣ አብዛኞቹ እንደሚያሸንፍ እርግጠኛ መሆን ችለው ነበር። ምክንያቱም ይገባዋል፣ የተስፈኛ እጩነት ይገባዋል የሚልም ነገር ነበር። እኔም እንደተመለከትኩት አመቱን ላለፉት 2-3 ዓመታት ቢኒያም አይተን እንደተመለከትኩት የዚህ ዓመት አሸናፊ መሆን ይገባዋል ብዬ አስባለሁ። አምና ግን ከዚሁ ቡድን ያሸነፈው ዮሴፍ ታረቀኝ ነበር። አምና አብሮት በ2015 ዓ.ም አብሮት የነበረው ዮሴፍ ታረቀኝ አሸንፏል። በ2016 ዓ.ም ቢኒያም አይተን አሸንፏል። አዳማ ምን ያህል ታዳጊዎች ላይ ትኩረት ሰጥቶ እንደሚሰራ ማሳያም ነበር ማለት ይቻላል።
አዎ፣ ለመጥቀስ እንደሞከርከው አዳማ ከተማ ወጣት ተጫዋቾች ላይ ትኩረት አድርገው ከሚሰሩ የሊጉ ክለቦች ውስጥ ግንባር ቀደም ወይም ደግሞ ተጠቃሽ ነው። ሀዲያ ሆሳናም በእጩ ውስጥ ለተከታታይ ወይም 2 ዓመታትን ከ2013 ጀምሮ በ2014 ቃላው ውብሸትን እንዲሁም ደግሞ በ2016 ደግሞ ተመስገን ብርሃኑን በእጩ ውስጥ ማካተት ችሏል። እዚህ አካባቢ ላይም የወጣት ተስፈኛ ተጫዋቾች መፍለቂያ እንደሆነ ማሳያ ነውና አሁንም ሊሰራ ይገባል የሚለው አንድ ማሳያ ነው ብዬ አስባለሁ። ኮከብ ግብ አግቢ ነው ሌላኛው ተሸላሚ የነበረው። ኮከብ ግብ አግቢ ያው ሊጉ ሲጠናቀቅ የሚታወቅ ነበረ። እንደ ሌሎቹ ዘርፎች ምርጫ ወይም ደግሞ የዳኞች ውሳኔ አይጠበቅበትም፣ በቁጥር ነውና ማለት ነው። አሊ ሱሉማን ኤርትራዊ ተጫዋች ከሐዋሳ ከነማ በ20 ግቦች ኮከብ ግብ አግቢ ሆኖ ጨርሷል።
አሊ ሱሉማን ከባህር ዳር ወደ ሐዋሳ ባመራበት አመት ነው የኮከብ ግብ አግቢነትን ማሸነፍ የቻለው። 20 ግቦችን ያስቆጠረው ይህ የግራ እግር ተጫዋች በጣም ጥሩ አመት አሳልፏል። ግቦችን ያስቆጥራል። ግቦችን ደግሞ ለቡድን ጓደኞቹ አመቻችቶ ያቀብላል። በአሰልጣኝ አብርሃም መብረቱ አማካኝነት ወደ ባህር ዳር ከተማ ተቀላቀለ። ባህር ዳር ላይ የተጠበቀውን ያክል እንቅስቃሴ ባለማሳየቱ ምክንያት ወደ ሐዋሳ ከተማ አምርቶ ነበር። ሐዋሳ ላይ ግን ስኬታማ ዓመት ማሳለፍ ችሎ 20 ግቦችን አስቆጥሮ የ2016 ዓ.ም የኢትዮጵያ ፕሪሚየር ሊግ ኮከብ ግብ አግቢ ሆኖ ማጠናቀቅ ችሏል። ድንቅ አጥቂ ነው። በቀጣይ ውድድር ዓመት ወይም ባለፈው ሳምንት በጀመረ የኢትዮጵያ ፕሪሚየር ሊግ ላይ በሐዋሳ መለያ በ9 ቁጥር መለያ የምንመለከተው አጥቂ ነው።
አዎ፣ የአሊ ሱሌማን ኮከብ ግብ አግቢነት የብሔራዊ ቡድናችን የአጥቂ ችግር ምን እንደሆነ ሌላኛው ማሳያ ነው ብዬ አስባለሁ። ብሔራዊ ቡድናችን ከሳምንታት በፊት ሁለት ጨዋታዎችን አድርጎ ነበር። በሁለቱም ጨዋታዎች ላይ ግብ ማስቆጠር አልቻለም። ይህ የሊጉም አንዱ ማሳያ ሊሆን ይችላል። ብቸኛው ባይሆንም እንደ አንድ ማሳያ ልንጠቀመው የምንችል ይሆናል። የአሰልጣኝ ታክቲክ፣ የተለያዩ ነገሮች እንዳሉ ሆኖ ነገር ግን ኢትዮጵያውያን ተጫዋቾች ኮከብ ግብ አግቢነት ላይ አለመምጣታቸው ከብሔራዊ ቡድኑ ከአጥቂ መስመር ደካማ ጎን ጋርም የሚያያዝ ነው ብዬ አስባለሁ። ሌላኛው የኮከብ አሰልጣኝ ምርጫ ነበር የነበረው። የኮከብ አሰልጣኝነቱንም በጸሎት ልዑልሰገድ ሆኗል። ከታችኛው ከሱፐር ሊግ በመጣው አመት በኢትዮጵያ ፕሪሚየር ሊግ ዋንጫ ማሸነፍ ችሏል። በጸሎት ልዑልሰገድ ኢትዮጵያ መድንንም በ2015 ወደ ሊጉ ማሳደጉ የሚታወቅ አሰልጣኝ ነው። ነገር ግን በሱ ቦታ ገብረ መድህን ኃይሌን ኢትዮጵያ መድን በመቅጠሩ ምክንያት ድጋሚ ወደ ባንክ በመሄድ ከሱፐር ሊግ ወደ ፕሪሚየር ሊግ በማሳደግ በፕሪሚየር ሊግ ደግሞ 2016 ከባንክ ጋር ሻምፒዮን በመሆን የሊጉ ኮከብ አሰልጣኝ ሊሆን ችሏል። ይህ ወጣት አሰልጣኝ ገና ከዚህ በላይ ሊያስመዘግብ የሚችል አሰልጣኝ መሆኑን ደግሞ በ2016 በብዙ መልኩ ተመልክተናል።
በጸሎት ልዑል ሰገድ በደንብ በ2014 ዓመተ ምህረት ነበረ መድንን ወደ ፕሪሚየር ሊግ ማሳደግ የቻለው። ከዛ በ2015 አሰልጣኝ ገብረመድህን ኃይሌ ቡድኑን ሲረከብ ወደ ኢትዮጵያ ንግድ ባንክ ነበር ያምራው። ከፍተኛ ሊግ በሚሰለጥነው ኢትዮጵያ ንግድ ባንክ ላይ ታምኖበት ነው ሊጉን ወደ ቡድኑን ወደ ተለመደው ቦታ ይመልሰዋል ተብሎ። ወጣት ነው፣ ብዙ ሀሳቦች እንዳሉት በተደጋጋሚ በስፖርት ሲያወራ ተመልክተነዋል። ነገ ወይም ወደፊት ኢትዮጵያ በትልቅ ደረጃ ከሚያሰለጥኑ አሰልጣኞች ላይ ሊጉ አለኝ ከሚላቸው ወጣት አሰልጣኞች ውስጥ አንዱ ነው እና ይህ ክብር ይገባዋል ብዬ አስባለሁ። አዲስ ፊት ነው። ከዚህ ቀድሞ የሚታወቀው አዲስ ፊቶች አይደሉም። ከዚህ ፊት ዘሪሁን ሸንገታ ነበር ላለፉት ሁለት ተከታታይ ዓመታት። ዘሪሁን ሸንገታ በምክትል አሰልጣኝነትም ቅዱስ ጊዮርጊስ ይታወቃል።
በዋና አሰልጣኝነትም ባሰለጠነባቸው ዓመታት ሻምፒዮን መሆን ችሎ ነበር። የዚህንም ክብር ማግኘት ችሎ ነበርና የአሰልጣኝ በጸሎት ልዑልሰገድ የ2016 ዓ.ም የኢትዮጵያ ፕሪሚየር ሊግ ኮከብ አሰልጣኝ መባል እኔ የምስማማበትም ይገባዋል ብዬ የማስብበት ነው ከመጣበት መንገድ አንጻር።
አዎ፣ ከመጣበት መንገድ እንዲሁም ደግሞ በአጠቃላይ ሻምፒዮን የሊጉ ሻምፒዮን ከመሆኑ አንጻር በጸሎት ልዑልሰገድ ኮከብ አሰልጣኝ እንደሚሆን ይጠበቅ ነበር። ያም ሆኗል ማለት ነው። ገብረ ክርስቶስ ቢራራ ተፎካካሪው ነበረ በሊጉ ማለት ነው። በአንድ ነጥብ ልዩነት ነው ሊጉ የተጠናቀቀው። የ2016 የኢትዮጵያ ፕሪሚየር ሊግ እላይ ካሉ ክለቦች አንጻር ጥሩ ፉክክር የታየበት፣ አዲስ ሻምፒዮና የታየበትም ውድድር ነበር። የ2017 የኢትዮጵያ ፕሪሚየር ሊግ መስከረም 10 ከመጀመሩ በፊት ሌላ በዳኛ ዘርፍ የተሸለሙትን ለመመልከት እንሞክር። በዳኛ ዘርፍ በመሀል ዳኝነት international ዳኛ በአምላክ ተሰማ ኮከብ ዳኛ፣ የመሀል ዳኛ በመባል ተሸልሟል።
International በአምላክ ተሰማ በአፍሪካ ዋንጫም የኢትዮጵያ ብሔራዊ ቡድን ኢትዮጵያን ወክሎ የሚያዳኝ አንድ ለእናቱ የሆነ ዳኛ ነው ማለት ይቻላል። ብዙ ጊዜ አፍሪካ ላይ በሚካሄዱ የክለቦች ሻምፒዮን ላይም ኢትዮጵያን ወክሎ ያዳኛል። ጥሩ ዳኛ ነው። ይህ ክብርም ይገባዋል ብለው አወዳዳሪ አካል ወይም ደግሞ ውድድሩን ያዘጋጁ ሰዎች ሸልመውታል። ረዳት ዋና ዳኛም ተሸልሞ ነበር።
አዎ፣ ረዳት ዳኛ በመሆን ደግሞ ፋሲካ የኋላሸት ተሸልሟል ማለት ነው። የኢትዮጵያ ፕሪሚየር ሊግ ከመጀመሩ በዋዜማው ላይ ነበር እነዚህ ሽልማቶች የተሰጡ። ሌላው በዋዜማው ላይ ከተደረጉ መርሃ ግብሮች ውስጥ አንዱ ለየክለቦቹ በ2016 ኢትዮጵያ ፕሪሚየር ሊግ ተሳታፊ ለነበሩ ክለቦች የየድርሻቸው ባመጡት ደረጃ መሰረት የሊጉ አክሲዮን ማህበር የገንዘብ ክፍፍል ፈጽሟል ማለት ነው። ከ16 ሚሊዮን አንስቶ እስከ 8 ሚሊዮን ማለት ነው። ይህም ማለት አንደኛ ደረጃ ላይ ካለው ከንግድ ባንክ ጨምሮ እስከ መጨረሻው ደረጃ የሊጉ ወራጅ እስከነበረው እስከ ሀምበሪቾ ዱራሜ ድረስ ከ16 ሚሊዮን እስከ 8 ሚሊዮን ያሉ ገንዘቦች ለክለቦች ገቢ ሆነዋል ማለት ነው።
በአጠቃላይ ለመጀመሪያ ጊዜ ነው ከአዲስ አበባ ሲወጣ የሽልማት ድሬዳዋ ላይ ነው የተካሄደው። ያው ሊጉ ድሬዳዋ ላይ እየተካሄደ ስለነበረም ይመስለኛል። ብዙ ጊዜ ማጠቃለያ ውድድሮች የሚካሄዱት በአዲስ አበባ ነበር። የ2016ቱ ማጠቃለያ ግን በድሬዳዋ ተካሂዶ ተጠናቆ ነበር።
ሊጉ አርብ ዕለት ሀዲያ ሆሳዕናን ከመቀለ ሰባ እንደርታ ጋር በማገናኘት ጀምሯል። የ2017 የውድድር ዓመት የመጀመሪያ ጨዋታቸውን በመጀመሪያ ሳምንት ከ4 ዓመት በኋላ ወደ ሊጉ የተመለሰው መቀለ ሰባ እንደርታ ከሀዲያ ሆሳዕና ጋር በማገናኘት ነው የጀመረው። ጨዋታውን ሀዲያ ሆሳዕና 1-0 በሆነ ውጤት ሊያሸንፍ ችሏል። በጨዋታው ላይ የተለያዩ ነገሮች ወይም የተለያዩ ክስተቶች ነበሩ። ሀዲያ ሆሳዕና በአሰላለፉ ረገድ የ4-2-1-3 አሰላለፍ ይዞ ወደ ሜዳ ሲገባ፣ በአንጻሩ መቀለ ሰባ እንደርታ የ4-3-3 አሰላለፍን ይዞ ወደ ሜዳ ገብቷል። ሀዲያ ሆሳዕና 2016 ላይ ከምናውቀው ከአሰላለፍ አንጻር ምንም የተቀየረ ነገር የለም። 4-2-1-3-1 ነበር የሚጠቀም የነበረው እንደምናውቀው አሰልጣኝ ግርማ ታደሰ መንቾ። በ2017ም ያንን ራሱን አሰላለፍ ይዞ ነው ወደ ሜዳ የገባው ማለት ነው። በተጫዋቾች ረገድም ምናልባት የዳዋ ሁቴሳ በኢዮብ አለማየሁ መተካት ካልሆነ በስተቀር የምናውቃቸውን ፊቶች ነበረ የተመለከትነው ማለት ነው። ምናልባት በቀኝ መስመር ላይ ሳሙኤል ዮሐንስን በበረከት ወልደ ዮሐንስ ምትክ ሲጠቀም ከማስተዋል ውጪ በአብዛኛው የ2016ቱ ነባሩ ቡድን ነው በሀዲያ ሆሳዕና በኩል ልንመለከት የቻልነው።
በጨዋታው ላይም አዲስ ፊቶች አለመመልከታችን ይመስለኛል መቀሌ በሰባ እንደርታ ተጋጣሚ መቀሌ ሰባ እንደርታን የጨዋታ ብልጫም ወስዶ ልጅ ጎሎበትም ነበረ። በ53ኛው ደቂቃ አስጨናቂ ጸጋዬ ወጥቶበት ጨዋታውን dominate አድርጎ እንዲወጣ አይረዳውም። ያ ይመስለኛል ልጆቹ ቀድሞ የሚተዋወቁ ልጆች መሆናቸው የጠቀማቸው ይመስለኛል። መቀሌ ሰባ እንደርታ ላይ እንደተመለከትነው አቅም ያላቸው ልጆች ነበሩ። በተለይ አማካይ ክፍል ላይ በጣም ስመጥር የሆኑ ተጫዋቾች እና የአብስራ ተስፋዬን የያዘ ቡድን እንደመሆኑ ሜዳ ላይ እንቅስቃሴውም አለመዋሃዳቸው፣ አብረው አለመቆየታቸው ዋጋ አስከፈላቸው እንጂ የሀዲያ ሆሳዕና advantage እንዲወስድ የሚያደረገው ቀደም እንደጠቀስከው አብረው መቆየታቸው፣ ላለፉት 2 ዓመታት አብረው የቆዩ ልጆች እንደመሆናቸው እና ቡድን ውስጥ የነበራቸው የአንድነት ስሜት ጨዋታውን የመጀመሪያውን 3 ነጥብ እንዲያሳኩ የረዳቸው ይመስለኛል። ሀዲያ ሆሳዕና ግን አራት አምበሎችን ከጨዋታው በፊት አሳውቆ ነበር።
አዎ፣ ሀዲያ ሆሳዕና አራት ተጫዋቾችን በአምበልነት መምረጡን አስታውቋል። ዋና አምበልነቱን ሄኖክ አርፊጮ ነው ያው የቡድኑ አምበል፣ ከዚህ ቀደምም በአምበልነት ቡድኑን ይመራ የነበረው። በሁለተኛ አምበልነት የተያዘው በረከት ወልደ ዮሐንስ ሲሆን በሶስተኛ አምበልነት ዳግም ንጉሴ፣ በአራተኛ አምበልነት ደግሞ አምና ቡድኑን የተቀላቀለው ሳሙኤል ዮሐንስ ሊሆን ችሏል ማለት ነው። ጨዋታው ላይ ለመጥቀስ እንደሞከርከው ሀዲያ ሆሳና 55ኛው ደቂቃ በኋላ በአስጨናቂ ጽጌ በሁለት ቢጫ ካርድ በመውጣቱ ምክንያት በ10 ተጫዋቾች ጨዋታውን ሊጨርስ ችሎ ነበር። ነገር ግን በ10 ጨዋታ ሀዲያ ሆሳዕና በሚጨርስበት ሰዓት ላይ በአብዛኛው ሜዳ በራሱ ላይ በመሆን በ counter በኢዮብ እንዲሁም ደግሞ ለተመስገን በሚለቀቁ ኳሶች ወደፊት ለመሄድ የታሰበ እቅድ ነበር የነበረው። ከውጤት አንጻር በምንመለከትበት ሰዓት ላይ ሀዲያ ሆሳዕና ከ55ኛ ደቂቃ በኋላ በነበረው በምንመለከትበት ሰዓት ላይ መልካም ውጤትን ይዞ ውጤትን አስጠብቆ ሊወጣ ችሏል። ለዚህም እንደ ስኬት የሚታይ ነጥብ ነው ብዬ አስባለሁ። ነገር ግን የመጀመሪያው አጋማሽ ላይ ሀዲያ ሆሳዕናዎች በርካታ ኳሶችን ወደ penalty box ውስጥ ይዘው መግባት ችለው ነበር። ከአጨራረስ ድክመት እንዲሁም ደግሞ ከውህደት ፓሶች በመበለሻሸታቸው ምክንያት ግቦቹ ከዛ በላይ እንዳይበልጡ ሆነዋል ማለት ነው። ነገር ግን አንድ ተጫዋችን በልዩነት ማንሳት አለብን ብዬ አስባለሁ። ኢዮብ አለማየሁ አዲስ ፈራሚው ከሐዋሳ ከነማ ሀዲያ ሆሳዕናን በ2017 የውድድር ዓመት የተቀላቀለው ኢዮብ አለማየሁ በጨዋታ ላይ ጥሩ እንቅስቃሴ ያደረገ ተጫዋች ነው። ኳሶችን ይፈጥር ነበር። እንዲሁም ደግሞ እዛ አካባቢ ተከላካዮችን የመቀለ 70 እንደርታ ተከላካዮችን ይረብሽ ነበር። የሚረብሽም አጥቂ እንደሆነ ማስተዋል ችለናል። ተፈጥሯዊ ቦታው የመስመር አጥቂ ቢሆንም የዛን ቀን በመጀመሪያ አጥቂነት ወይም ደግሞ የፊት አጥቂ ሆኖ ነበር የተጫወተው። የመጀመሪያ ጨዋታ እንደመሆኑ መጠን ጥሩ እንቅስቃሴ አሳይቷል ማለት ይቻላል።
የማሸነፊያውን ግብ በ8ኛው ደቂቃ ነበር ሄኖክ አርፊጮ ፍጹም ቅጣት ምት ግብ ማስቆጠር የቻለው። ከግቡም በኋላ አንሳር ፕሮፌሰር በየነ ጴጥሮስን ህልፈት ምክንያት በማድረግ ለሳቸው መታሰቢያ እንዲሆንም ጭምር ምልክት አሳይቷል። ቲሸርት የተሰራበት ምልክት ማሳየት ችሎ ነበር። በጨዋታው ላይ ኢዮብ አለማየሁ ያሳየው ድንቅ እንቅስቃሴ ቅድም እንደገለጽከው ነው። ቅጣት ምቱንም ሲመታው ኢዮብ ነበረ። ቅጣት ምት ሲመታ box ውስጥ በእጅ ተነክቶ ወደ ፍጹም ቅጣት ምት እንዲሰጥ አደረገ። ሄኖክ በግሩም ሁኔታ አስቆጥሮ በ8ኛው ደቂቃ ላይ ነበር 1-0 መምራት የቻለው ሀዲያ ሆሳዕና። የመጀመሪያ አጋማሽ ላይ እንዳልከው ነው 29ኛና 40ኛ ደቂቃ ላይ ኢዮብ አለማየሁና ተመስገን ብርሃኑ ግብጽ የግብ ዕድሎችን ማግኘት ችለው ነበር፣ ባይጠቀሙባቸውም ሀዲያ ሆሳዕና አምና ከምንመለከተው በተቃራኒ ቡድን ሶስተኛ ሜዳ ላይ የመድረስ ችግር ነበረበት አምና። ዘንድሮ ግን በተደጋጋሚ የመጀመሪያ አጋማሽ የመጀመሪያ ጨዋታም ቢሆን በተደጋጋሚ የመድረስ እድሎችን ተመልክተናል። አስጨናቂ 53ኛ ደቂቃ እስኪወጣ ድረስ የነበረው ተስፋ ሰጪ እንቅስቃሴ አለ። ኢዮብ ከመስመር አጥቂነት ነው 9 ቁጥር አጥቂ ላይ አሰልጣኝ ግርማ ታደሰ ወይም መንቾ እየሞከረ ያለው። ልጁ አልሸነፍ ባይ ነው፣ ወርዶ ይጫወታል። አማካዮቹን በደንብ ሲያግዝ ተመልክተናል። እነ ተመስገን ወደ 9 ቁጥር በሚወጡ ሰዓት መስመሩን እየሸፈነ ሲያግዛቸው ተመልክተናል። ምናልባት ሀዲያ ሆሳዕናን በዚህ ውድድር ዓመት ዳዋ ጤሳ አለመኖሩን ክፍተት ይሸፍናል ብዬ ከማስባቸው ልጆች ውስጥ አንዱ ነው። አጥቂ ዜጋ እንዳለውም ሆኖ ብሩክ በየነን በ9 ቁጥር ላይ ተጫዋች እንደመሆኑ ግን ከኢዮብ ብዙ ነገር እንደሚጠበቅ አሰልጣኝ ግርማ ታደሰ ኢዮብን በአግባቡ ከተጠቀመ ለቡድኑ ጥሩ ነገር መስራት እንደሚችል ያየንበት ጨዋታ ነበር። አንደኛ ጨዋታ አንደኛ ሳምንት ጨዋታ እንደመሆኑ ብዙ ማለት ግን የሚከብድ ይመስለኛል ስለ ጨዋታው አጠቃላይ።
አዎ፣ ለመጥቀስ እንደሞከርከው አንደኛ ጨዋታ እንደመሆኑ እዚህ ጋር ነው ክፍተቱ ብሎ መናገር ይከብዳል። ነገር ግን አምና የታዩ ክፍተቶችን አሁንም ያልተሞሉ ቦታዎች አሉ። ከዛ አንጻር የዝውውር መስኮቱ ሳይዘጋ ሀዲያ ሆሳዕና ቢንቀሳቀስ ባይ ነኝ። ምክንያቱም የዝውውር መስኮቱ አልተዘጋም። ሀዲያ ሆሳዕና ነጥብ አስመዝግቧል ማለት አመቱን ሙሉ በዚህ ውጤት ይዘልቃል ማለት አይደለም እና በተለይ 10 ቁጥር ላይ ተጫዋች ቡድኑ ላይ የለም። በአማካይ ክፍሉ ላይ መመልከት እንደቻልነው ሶስቱም ተጫዋቾች defensive midfielder ናቸው። ምናልባት መለሰ ሚሻሞ ነው ለአጥቂ ቀርቦ ሊጫወት የሚችለውና ከዚህ አንጻር ክለቡ አሁንም ሊሸፍን ይገባል ብዬ አስባለሁ።
በጨዋታው ላይ ሁለቱ ከውጭ ሀገር የመጡ ወይም የውጭ ሀገር ዜግነት ያላቸው ሚካኤል ሳማኪና ኮናቴ በጨዋታው ላይ ያልተሰለፉበት ምክንያት በተለያዩ ማህበራዊ ሚዲያዎች ሲገለጽ እንደነበረው አንዳንድ የወረቀት ስራዎች እንዳልተጠናቀቁ ማግኘት ችለናል። ስቴዲየም ግን ተመልክተናቸዋል። በተመልካች ቦታ ላይ ቁጭ ብለው ጨዋታውን ሲመለከቱም መመልከት ችለናል። ምናልባት ለሶስተኛው ሳምንት ጨዋታ ይደርሳሉ የሚባል ነገር አለ። ያው ሁለተኛ ሳምንት ላይ ሀዲያ ሆሳዕና አራፊ መሆኑ ይታወቃል። በሶስተኛው ሳምንት ከባህር ዳር ጋር በሚያደርገው ጨዋታ ላይ የመድረስ እድላቸው ሰፊ ነው የሚል መረጃ ደርሶናል። ምናልባት የሚደርሱ ከሆነ ሀዲያ ስፖርት በወቅቱ ተከታትሎ መረጃዎችን የሚያደርስ ይሆናል።
አሁን ለመጥቀስ እንደሞከርከው ሀዲያ ሆሳዕና የሁለተኛ ሳምንት መርሃ ግብር ላይ አራፊ ቡድን ነው የሚሆነው ማለት ነው። ካለን ሰዓት አንጻር የኢትዮጵያ ፕሪሚየር ሊግ በዚህ እንግታና ወደ እንግዳችን እንለፍ። ሳምንት ከኢንስትራክተር ታደሰ ሰይፌ ጋር የተለያዩ ጨዋታዎችን ጀምረን ነገር ግን ከሰዓት ጋር በተያያዘ ለክፍል ሁለትን ቀጣይ ሳምንት ብለን አቁመን ነበር።
Senior instructor ታደሰ ሰይፌ ባለፉት 50 ዓመታት በሀዲያ ዞን ውስጥ የነበራቸው በስፖርት ላይ የነበራቸው አስተዋጽኦ ከፍተኛ ነው። ሀዲያ ስፖርትም በነበራቸው የረጅም የእግር ኳስ ወይም የስፖርት እንቅስቃሴ ላይ በቂ ባይሆንም፣ ምክንያቱም እሳቸው የቆዩበት ቆይታ በጣም በርካታ ከመሆኑ አንጻር በ2 ሳምንት ለማቅረብ አስቧል። ምናልባት ዛሬ የሚጠናቀቅ ከሆነ እናያለን፣ ሰፊ ነው። ካልሆነ ደግሞ ወደ ሶስተኛ ሳምንት የምናሸጋግርበትም እድሎች ያሉ ይመስለኛልና ይህ ካለን ሰዓት አንጻር ወደ ታደሰ ሰይፌ ፕሮግራም ብንድስ። እስቲ ስለ ናይስ ቡድን ያጫውቱን። ተወዳጅ ነበር በወቅቱ። የእርስዎ እጅ ያለበት ምስረታውም ጀምሮ አቶ ደጀኔ እርመኖና የእርስዎ አስተዋጽኦ ከፍተኛ ነው። በከተማው ግን በጣም ተወዳጅ ቡድን ነበር። ዲላ ላይም በተካሄደ ውድድር፣ ጂንካ ላይም በተካሄደ ውድድር ጥሩ ውጤትም ጭምር ማምጣት የቻለ ቡድን ነው እና አሰልጣኝ ግርማ ታደሰ መንቾ ቡድን ነው እና የደቡብ ብራዚል እስከ መባል የደረሰ ቡድን ነው። ስለዛ ቡድን የተወሰነ ይበሉ፣ ሜዳ ላይ እንቅስቃሴው።
እንዳሁን ቢሆን ትልቅ ክለብ ይሆን ነበር። እኔ ውሸት ውሸት ተናገርክ አትበል። እንዳሁኑ እኔ አሁን ክለቦችን ሁሉ አይቼ የለ ትልቅ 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 ክለብ መሆን የሚችል ነበር። ወቅቱ ደግሞ ያየኸው በዛ ደረጃ ስፖርት ተደራጅቶ ያደገበት ስፖርተኛም የሚፈለግበት ወቅት አልነበረም። እነዛ ከኔ ጋር የነበሩ ልጆች በአሁኑ highly paid መሆን ነበረባቸው። ያኔ ከኔ ጋር የነበሩ ልጆች ለማጋነን አይደለም፣ በእውነት ነው የምላችሁ። በቃ ለማጋነን አይደለም። በቃ perfect ናቸው በጣም በሁሉም መልኩ አጥቂውም፣ ተከላካዩም፣ ግብ ጠባቂ በጣም ምን 5 ሳንቲም አበል የሌለበት እኮ ነው። 5 ሳንቲም በ15 ብር አበል እየበሉ እየተኙ 5 ሳንቲም ለኪሳቸው የማይገኝ። አንድ ጊዜ ዲላ ላይ ነው መሰለኝ ከምግብ የተረፈ ገንዘብ ተጠራቅሞ አንዳንድ ቱታ ገዝቼላቸዋለሁ። ዲላ ላይ አንዳንድ ቱታ አጠራቅሜ የቀረውን ይመዘገባል የበሉት። ከዛ ወጪ ቀሪ የሆነችዋን ቱታ አንዳንድ ቱታ ገዛሁላቸው።
ከ15 ብር የቀረው።
አዎ፣ ምን ላታዲያ ምንም ማለት እና እንደዛ ነው። በቃ እኔ አሁን ላይ ሆኜ ሳስበው ያ team ዛሬ ሆኖ ቢሆን ኖሮ እጅግ በዛ team ውስጥ የተጫወቱ ልጆች እጅግ በጣም ተጠቃሚዎች፣ ከፍተኛ ክፍያ የሚከፈላቸው ልጆች ናቸው። እና ያያችሁት እንግዲህ አንድ አሰልጣኝ ነው ያለው፣ ቡድን መሪ የለውም፣ ወጌሻ የለውም፣ ይሄ ስራ አስኪያጅ ቦርድ ምናምን የለ። ቦርዱ ምን ነኝ ምንም የለም፣ technical director ምን ሁሉ። ግን ምን አለን እኛ? ከፍተኛ ፍላጎት አለን። እኔ ልንገራችሁ አይደል፣ ከምንም በላይ ስፖርት ላይ ውጤት የሚያመጣው ፍላጎት፣ ተነሳሽነት፣ ጥሩ ስሜት፣ በቃ ያ ካለ ምንም ነገር ባይነት። ይሄ ከሌለ ግን የፈለገ ተጫዋች ቢሆን የሚለግም ከሆነ፣ ራሱን የሚደብቅ ከሆነ በምንም አይነት ውጤት አይታሰብም። እኛ ምንም ሳይለን ለፍተን ተጋግጠን ሜዳ ላይ ልጆች ተጋግጠው መጥተው ታጥበው ይተኛሉ። ይሄን ሻይ ጠጡበት ብለን የምንሰጣቸው ነገር የለም፣ ከኪሳቸው ነው የሚያወጡት። እና ግን ምን አለ፣ በመጫወታቸው ራሳቸው ከምንም በላይ ነው ፍላጎታቸው። ይረካሉ፣ በቃ ይረካሉ፣ በጣም ይረካሉ ባይገርም። እና እኔም ደግሞ ምንም ክፍያ ስለማይከፈለኝ እኔን አይወቅሱኝም። እኩል ነን። 5 ሳንቲም እኔ የታደሰ አሰልጣኝ ነው ተብሎ ሳሰለጥን በቆየሁባቸው ዘመናት በጣም ባይገርማቸው እኩል ከነሱ ጋር ምግብ እንበላለን እንተኛለን እንጂ 5 ሳንቲም ታደሰ አሰልጣኝ ነው ደጀኔ በነበረ ጊዜ ማንም በነበረ ጊዜ ለራሴ ደሞዝ ይህን ያህል ይከፈለኛል ብዬ proposal ይዤ አላውቅም። 5 ሳንቲም ለምን? በቃ ሞራሉ በቃ የሆነ ስፖርቱ በዛ ላይ ተመሰረተ ነው። እንደ ዛሬ ቢሆንማ ተው፣ እንደ ዛሬ ቢሆን በጣም ሀብታሞች እንሆን ነበረ፣ ልጆቹም የሆኑ ነበረ። እና ጥሩ ከምንም ከገንዘብ በላይ የሆነ የአእምሮ ተዋጽኦ ስላለበት ልጆቹ በዛ አእምሯቸውን ተጠቅመው በጣም ምን ይፈልጉ መሰለ? ምንም አይፈልጉ፣ መጫወት ብቻ ነው የሚፈልጉት። አግባና አጫውታቸው በቃ ከሚሊዮን ብር በላይ ነው የሚቆጥሩት ገብተው መጫወት በመጫወታቸው ራሱ። እና በናይስ ላይ ከምንም ያላነሰ እንትን ዋጋ ከፍያለሁ እኔ፣ ልጆቼም ከኔ ጋር የነበሩት ከፍለዋል።
ታዋቂነትን አትርፈናል። በጣም ደስ የሚል ክለብ ነበር እና በዚህ ልክ ነው እንግዲህ ከልጆች ጋር እኔ አብሬ የቆየሁት። ልጆቼ ሲያኮርፉ እኔ የማደርገው ምንድን ነው? ወይም incentive ይሄን ሰጣቸዋለሁ፣ tip ይሄን ሰጣቸዋለሁ፣ ሰበስባለሁ። ቆይ ምን ሆናችኋል ዛሬ? ምንድነው ችግራችሁ? አኩርፋችኋል። አይ እንዲሆኑ እኔ ምን ታዲያ እኔ እዚህ እኮ እኔም ተወዋለሁ ከፈለኩ በቃ ይፍረስ ካላችሁ አፈርሰዋለሁ። እኛ እኮ በፍላጎት አንድ ላይ ሆነን በመቻቻል በስሜት ነው የምንሰራ። ይፍረስ ካላችሁ ይፍረስ፣ አፈርሰዋለሁ። እኔ ምን አገኘ? ምን ጥቅም አለ ከመልፋት ፀሐይ ላይ ብርዱን ዝናቡን ከመጠጣት ውጪ እኔ ምንድን ነው የማተርፈው? ይሄን መረዳት አለባት። በቃ ትንሽ አንዳንዴ ደግሞ ስትቀርብ positive ሆነ ከቀረብክ ስፖርተኛ ምቹ ነው። Aggressive ስትሆን ስፖርተኛ ማይመች። በማንኛውም ጊዜ ስፖርተኛ ጋር ስቀርብ በመጀመሪያ ላይ positive ነው መሆን። አጥፍቶም ከሆነ ጥሩ ተጫውተሃል፣ ጎበዝ፣ ዛሬ ጨዋታ ተወለ። በኋላ ግን አንተ እኮ ጥሩ ተጫውተሃል ግን ትልና እዛ ጋር ችግር አለብህ
እንዲቀበል
አእምሮ positive positive ተጫውተሃል ብሎኛል ብሎ ሲንጠራራ ግን ትለዋለህ፣ እዚህ ጋር የሆነ ችግር አለች ትላለህ። መጀመሪያ ላይ ግን አፈር ብላ ቆሻሻ፣ አሁን አንተ ያን ኳስ ለከላይ ማቀበል ሲገባ እንዲህ ታደርጋለህ፣ ይሄ ተገቢ ነው ትለዋለህ። ከዛ እኔ እኮ የምላችሁ ልጆቼ እናንተ እኮ በቃ ጥሩ እንድትሆኑ ነው፣ ጥሩ እንዲሆኑ ልጆቹ መጀመሪያ መሳደብ መብት አይደለም እኮ በቃ አነሳሳም። ልጆችን እኮ ከጭንቅላታቸው ታወጣና እንደገና ለማስገባት ትሞክር። በየትኛውም ስራ ላይ አያስኬድም ይሄ። በቃ ጥፋቱን ለመንገር ከፈለግ ጥሩ ነው ትለዋል። ነገር ግን ትላለህ እዚች ጋር እዚች ጋር ስህተት አለ፣ ይቀበላል። በቃ ጥሩ approach ነው። ጭንቅላቱን ቀጥቅጠ ቀጥቅጠ በቃ ምንም አይደለ አይዞህ ምናምን አይሰራም እንደዚህ ነገር። ስለዚህ ይሄ በየትኛው approach ላይ ከየት ወደ ነው? ከ positive ወደ negative፣ ከ negative ወደ በየትኛው administration ላይ ከሆነ ከ positive ወደ negative፣ ከ negative ወደ positive አይኬድም። በ approach ደረጃ ሰውን ስታናግር በየትኛው አንዳንዴ መጣና ይፎክር፣ ዘራፍ ዘራፍ ዘራፍ፣ ይቅርታ አድርጉልኝ፣ እኔ እኮ አንዳንዴ እናደዳለሁ ምናምን no አይሰራም። እንደዚህ አይነት ነገር የለም እንዴ። የሰውን ጭንቅላት አበላሽት መብት ገፈህ ለማባበል መሞከር way of approach ኡን መጀመሪያ ማወቅ፣ ያ ሲሆን ስፖርተኛ ይቀበላል። በምንም ላይ የምናላክከው ነገር የለም። በቃ ነፃ ስለሆነ ነው። ይሄ ነው የነበረ ሁኔታ።
እሺ ያው ጨዋታችንን እየቀጠልን ነገር ግን ትምህርተ ፋና እንዲሁም ደግሞ ናይስ በቀደምት የነበሩት እነ ፔፕሲ ቡድኖች ሲመሰረቱ የባለ ሀብት እንዲሁም ደግሞ በመንግስቱ ዘርፍ ያሉ ሴክተሮችም ያደረጉት አስተዋጽኦ በቀላሉ የሚታለፍ ነው ብዬ አላስብም። ትምህርተ ፋና ሲመሰረት በወቅቱ የነበሩት ትምህርት መምሪያዎች በደንብ ሊመሰገኑ ይገባል፣ ስፖርቱን ለመደገፍ ያደረጉት ጥረት። በተጨማሪም ኢንስትራክተር በነበሩበት በናይስ ቡድን ላይ ዘመዴ መንገሻ፣ አቶ ዘመዴ መንገሻ እንዲሁም ደግሞ ናይስ ሲመሰረት አቶ ደጀኔ ኤርመኖ ያደረጉት አስተዋጽኦ ቀላል ነው የሚባል አይደለም። በዚህም እንደ ሀዲያ ስፖርት ማመስገን ይገባናል ብዬ አስባለሁ። በወቅቱ ፔፕሲ የሚባል ቡድን ነበርና በእሱ ላይ ደግሞ አቶ ታምር የደበበና ቤተሰቡም ያደረጉት አስተዋጽኦ ትልቅ ነው። ይህንን ስናመሰግን ባለሀብቱ በስፖርቱ ረገድ ቢሰራ ትልቅ ለውጦችን ያመጣል ብዬ ስለማሰብ ነው። ከኢንስትራክተር ስር ሆነው ዛሬ ሀዲያ ሆሳዕናን የሚመራ አሰልጣኝ ማፍራት ችለናል። እነ ግርማ ታደሰ፣ እነ ተረፈ ታደሰ ላጠው እንዲሁም ደግሞ international ዳኛንም እነ በላይ እነ አስቻለው ማንሳት ይቻላል። ከዚህ አንጻር ስፖርቱ ላይ ባለሀብቱም ይሁን ሴክተር መስሪያ ቤቶች ሲደግፉ ትልቅ ለውጥ ይመጣል እና ከዚህ አንጻር በደንብ ማመስገን ይገባናል። ነገር ግን ኢንስትራክተር ጨዋታ ላይ ትልቅ ያስተዋልኩት ነገር አሰልጣኞች ማሰልጠን ብቻ ሳይሆን የሚጠበቅባቸው ማስተባበር የሚለውም ትልቅ ስራ እንደነበረ በደንብ ነግረውናል እና አንዳንዶች ማሰልጠን እየቻሉ ማስተባበር ባለመቻላቸው በ system ውስጥ ሳይገቡ ቀርቷል እና ከዚህ አንጻር ባለሀብቱም ሴክተር መስሪያ ቤቶችም በደንብ ድጋፍ ቢያደርጉና ስፖርቱን ቢያነቃቁ ብለን መልእክት መጠቆም አለብን ብዬ ስለማስብ ነው ትንሽ ጊዜ ወሰድኩት ማለት ነው። ወደ ኢንስትራክተር ጨዋታ እንመለስ።
ለ25 ዓመታት ያክል ስፖርቱ ላይ ቆይተዋል። እንደሚታወቀው ወይም የስፖርት መምህር ነበሩ ሲጀምሩ ጀማሪዎች ላይ ማለት ነው። በዛ ወቅት ላይ ትምህርት ቤቶች የስፖርቱ ማፍሪያ ቦታዎች ነበሩ። የትምህርት ቤት ውድድሮችም እንደነበሩ ይታወሳል። አሁን አሁን ግን እነዚህ የትምህርት ቤት ውድድሮች ቆመው ነው እና የሚገኙት። ምን ያህል ስፖርቱን ጎዳው ብለው ያስባሉ የትምህርት ቤት ውድድሮች ባለመኖራቸው?
አዎ፣ ዋናው ነገር ምንድን ነው? እኔ በእውነቱ በመምህርነት ቆይታዬ ከተቀጠርኩበት ከ25 ዓመት በኋላ ወደ ቢሮ እስከገባሁበት ጊዜ ድረስ አንድም ሌላ ትምህርት አስተምሬ አላውቅም። አንድም ለአንድ ቀን። እና በአንድ ወቅት ላይ በተለይ በደርግ ጊዜ የሴቶች ውድድር በሁሉም ስፖርት፣ የአርሶ አደሮች ውድድር በሁሉም ስፖርት፣ የወዛደሮች ውድድር በሁሉም ስፖርት፣ የተማሪዎች ውድድር በሁሉም ስፖርት፣ የመላው ሻምፒዮና ተብሎ ደግሞ በሁሉም በቃ almost ስፖርት በየቦታው የበቀለበት ወቅት ነው። በቃ የበቀለበት። እኔ አሁን አንዱን ስፖርት መርቼ ሄጄ እኔ ግንቢቹ ሳስተምር አንድ ወር 2 ወር ብሰራ ነው፣ ጊዜ የለኝም። አንዱን ስፖርት የሴቶችን ውድድር ሀዲያን ወክለን ወይም ከሀዲያ ከምባታና ሀዲያን ወክለን እዛ አደርሰን ከመጣን በኋላ እነሱን አድርሰን ሌላ ውድድር ደግሞ እዚህ አለ፣ እዚያው እንደገና መውሰድ፣ ያኛው አልቆ ሲመጣ ሌላውን ይዘን እንሄድ ነበር። በጣም እንትን ነው። ከነዛ ውስጥ አንዱ የትምህርት ቤቶች ውድድር በጣም ተጧጥፎ ተፋፍሞ የነበረበት ወቅት ነው። በርካታ talent ኡ ያላቸው ልጆች አልፈዋል። ወጣቶች ወይም ተማሪዎች ችሎታቸውን የሚያውቁት የሚለዩት ሲሳተፉ ነው። ሲሳተፉ ነው። ክፍል ውስጥ አሽጎ በማስቀመጥ አይደለም። ሜዳ ላይ ወጥቶ ኳስ ሰጥቶ አወዳድሮ ነው talent ኣቸውን ማወቅ የሚቻለው። እና እኔ በነበርኩ ጊዜ ክፍል ከክፍል ውድድር ነው። ከዛ በፊት ግን ትምህርት ቤቶች ልጆችን ለማወዳደር ሜዳ አላቸው ነው። አሁንም ጥያቄ ያለኝ እኔ እንግዲህ ስፖርት ማደግና መስፋፋት የሚችለው አንድ በትምህርት ቤት፣ ሁለት መንግስታዊና መንግስታዊ ባልሆኑ ተቋማት እና በቀበሌዎች የስፖርት ማዘውተሪያዎች ሲኖሩ ነው። አሁን ባደጉትም በአንዳንድ አገሮች ታሪክ ስናይ ምንም ጎል የሌለው፣ ምንም አይነት ምልክት የሌለው ሜዳ ካለ ስፖርተኛው በራሱ ልክ ኳስ ገዝቶ የሚሆን ሰርቶ ይጫወታል፣ ራሱን ያገኘዋል እዛ ውስጥ። አሁን እኮ ራሱን ለማግኘትም የት ቦታ ምን ጋር ተጫውቶ ነው። ስለዚህ በየ high school ኡ ያሉ መምህራን፣ በየ elementary junior ያሉ መምህራን ትልቁ ስራቸው የመጀመሪያው የመማር ማስተማሪያው manual ሜዳ ነው። በቃ ሜዳ መሰራት አለበት። ሜዳ መሰራት አለበት። አንዳንዴ እኛ ሀገር ለሳር ቅድሚያ ይሰጣል። ሳር አለ በሚል እንትን ይባላል። ያን ሁሉ ተትቶ ሜዳ ማዘጋጀት ያስፈልጋል። ተማሪዎችን ማወዳደር ያስፈልጋል። እንዴት? ክፍል ከክፍል አንደኛው ክፍል አንድ ሳምንት ቢወዳደር ውድድሩ በትምህርት ጊዜ ሳይሆን ከትምህርት ጊዜ ውጭ፣ ለምሳሌ ተማሪዎች ተምረው ሲወጡ የጠዋቱ ፈረቃ ከሰዓት መጥቶ ይወዳደራል። የከሰዓቱ ጠዋት መጥቶ ይወዳደርና በዛው ትምህርቱ ላይ ይገባል። ታወዳድርና አሸናፊውን አሁን ይሄ የስፖርት ክበብ የሚባል ነበር ትምህርት ቤት ክበብ አለ። ራሱ ሳንቲም ያዋጣል፣ በክበብ ኳስ ይገዛል፣ ይጫወቱበት እና ስለዚህ ሜዳ ከሌለ ትምህርት ቤት ውስጥ ባለሙያው እንዴት ነው የሚያየው? እኛ እኮ ክፍል ውስጥ ማስተማር በክፍል ውስጥ የሚለካ አይደለም። የሰውነት ማጎልመሻ ትምህርት theory እና practice ነው መሆን ያለበት ሁለቱም። At least እኛ ስናስተምር ከ100% 40ው theory ከሆነ 60ው practice ነው። አብዛኛውን practice ነው የሚወስደው። በዚያ ልክ ነው የሚፈተኑት። ስለዚህ ተማሪዎች ሜዳውን ማወቅ አለባቸው፣ ማየት አለባቸው። በቃ እዛ ሜዳ ላይ ሲሆኑ ቅርጫት ኳስ ሲጫወት አሃ ቅርጫት ኳስ እችላለሁ ወይ ይላል። እግር ኳስ አሃ ቅርጫት ኳስ ለካ እግር ኳስ እችላለሁ ይላል። ቮሊቦል ሲጫወት አሃ ቮሊቦል እችላለሁ ይላል። የሆነ ሩጫ ስታሳየው እኛውም ጂምናስቲክ እዚህ እኔ እንደው የሚገርም ነፍሳቸውን ይማርና አንዳንድ ትላልቅ ከኛ ገዘፍ የሚሉ ሰዎች ያኔ ጂምናስቲክ ቦክስ ላይ እኔ በጣም ጂምናስቲክ በጣም የተማርኩት talent ኤን ያወቅኩት ቦክስ ይወጣ ነበር እዚህ ዋቸ መቶት እዛ ላይ ገለበጥ ነው። ለካ ይሄንንም እችላለሁ አልኩ። ጀመር በዛው perfect ኡ እዛ parallel bar ላይ መገለባበጥ በዛው perfect። ለምን መሳሪያውና ሜዳው ሲኖር ማንነትን ታገኛለህ። እዛ ላይ ሯጩም ሲሮጥ እኮ ነው አሃ ለካ ሩጫ እችላለሁ እንደ ጎበዝ ነኝ እንደ ይላል። ግን ምንም አይነት theory ውን አስተምሬ ቤቱ የምለቀው ከሆነ ተማሪው በየትኛው ስፖርት talent ኡ እንዳለ መቼ ነው የሚያገኘው? መቼ ነው የሚያውቀው ራሱ? እንደ ሀገራችን ደግሞ ከዚህ በፊትም እንደዚሁ ጋዜጠኞች ጠይቀውኛል። በክልል ደረጃ እንደ ሀገራችን ትልቁ የስፖርት ምንጭና መፍለቂያ ትምህርት ቤትና ትምህርት ቤት ነው። ምንም ተቋም የለንም። እኛም አሁን አካዳሚ ተብሎ በሀገር አቀፍ አዲስ አበባ እንዳለ ምናምን ያ እኮ ኢትዮጵያንም በሙሉ የሚሸፍን አይደለም። ትምህርት ቤቶች ናቸው አካዳሚዎች። አሁን በየጫካው በየምኑ ያለው ሜዳ ተሰርቶ እዛ ላይ አስተማሪው መስዋዕትነት ከፍሎ የሚሰራ ከሆነ በቃ እዛ ነው ያለው። ማአት ትምህርት ቤት አለ፣ ማአት ተማሪ አለ። አሁን ባለን አቅም አካዳሚ እንዴት ይቻላል? አይሆንም። ስለዚህ ልጆቹ በየትምህርት ቤቱ ራሳቸውን አውቀው ወደ አካዳሚ እንዲጠጉ ማድረግ፣ upgrade ማድረግ ነው፣ ማሳደግ ነው ያለብን። ማሳደግ ማሳደግ እና ይህን ካላረግን በጣም አስቸጋሪ። እኔ አሁን ግምቢቾ በነበርኩ ጊዜ እኔ በእውነት ጉራ ይሁን እንጂ አንድ ጊዜ በነበረው ውድድር ከምባታና ሀዲያ ተብሎ ከከምባታም ከሀዲያም ወረዳዎች 13 ዋንጫ ወስጄ ሻምፒዮን ሆኛለሁ። እዛ ግምቢቾ ስደርስ የተደረገውን አቀባበል ከጃጁራ ጀምሮ ብነግርህ ማመን አትችልም። እነዛ ልጆች ዛሬ የት የት እንዳሉ ብነግርህ ማመን ያቅታል። ወጡ በቃ። ለምን ተወዳደሩ? ምን አሉ? እንዲታዩ ተደረጉ፣ ተወሰዱ፣ ስራ አገኙ በሀገር አቀፍ ደረጃ። ስለዚህ እኛ የሰውነት ማጎልበቻ መምህራን በተለይ በየትምህርት ቤቱ ያለን ዛሬ highly qualified የሆንን ዲግሪ ያለው አለ፣ ማስተርስ ያለው አለ፣ ዶክትሬት ያለው አለ። Then ይሄን እውቀት transfer ማድረግ ያስፈልጋል። ይሄን እውቀት transfer ለማድረግ መቆሸሽ ያስፈልጋል። አፈር ሊነካ ይገባል፣ ሊያልበው ይገባል። ባለሙያ ሆኖ አፈር ካልነካው ካልቆሸሸ እንዴት አድርገህ ነው ልጆቹን መቀየር የምንችለው? ወድቀን ተንከባለን አሳይተን ነው፣ ልጆቹንም አሳይተን ነው። ሙያው ደግሞ ይሄን የሚፈልግ ነው። ዝም ብሎ እኔ ይህን ያህል qualification አለኝ እዚህ ደረጃ ነኝ ብሎ ካለ መቼም ቢሆን ተማሪዎች አይቀየርም። አንደኛ እኛ አስተሳሰባችን መቀየር ስንቀይር ለስራ ለስፖርት ልማት እታች ማውረድ አእምሯችን እታች አውርደን ልጆቹን ላይ ማውጣት በቃ ደስ ይለናል። ስለዚህ በአሁኑ ጊዜ በትምህርት ቤቶች ሜዳዎች አሉ ወይ ነው። ስለዚህ ስፖርቱ እየሞተ ነው። እኛ ባለሙያዎች እየኖርን ነው። የኛ መኖር እኮ ስፖርቱን ሊያሳድግ እንጂ እኛ ስፖርቱ ሞቶ እኛ ብንኖር ተወቃሽ ነን በታሪክ። ስለዚህ የትኛውም ስፖርት ከትምህርት ቤት ይጀምር። ስፖርቱ እንዲያድግ ስንፈልግ እግር ኳስ ሞቷል፣ በሀገር እከሌ ሞቷል፣ እከሌ ማን ገደለው? እኛ ሆነን እኛ ባለሙያዎች ነን የገደልነው። ለምን አልሰራንም? ከስራ በኋላ ለውጥ የሚመጣው ክፍል ውስጥ አስተማሪው ገብቶ theory ውን ስለ ስፖርት እግር ኳስ ማለት ነው አይሰራም። እሱ theory highlight ነው። ብዙውን ጊዜ ማሳለፍ ያለበት ሜዳ ላይ ስራው ሜዳ ይፈልጋል፣ practice ይፈልጋል። በቃ አለበለዚያ ክፍል ውስጥ እንደ ማንኛውም ትምህርት ክፍል ውስጥ እንዴት በቃ እግር ኳስ ማለት እንዲህ እንዲህ ነው፣ ይሄ ነው፣ በእግር ይመታል፣ ኳስ በእግር መምታት ይቻላል፣ ኳስ መንዳት ይቻላል፣ ኳስ መቆጣጠር ይቻላል። ሰውን እንዴት መንዳት እንዴት እንትን እንደሚል ሜዳ ላይ አሳያችኋለሁ ነው። Blackboard ላይ ማሳየት አይቻልም። በእግር ኳስ ጨዋታ basic ቴክኒኮች አሉ። ኳስ መንዳት፣ ኳስ መምታት፣ ኳስ መቆጣጠር። ይሄን ሜዳ ላይ እናያለን። Next week ልጆችን አውጥተህ ኳስ ንዳ፣ ተቆጣጠር። ስትቆጣጠር ሲቆጣጠር ታይና ታርመዋል ነው። እንደዚህ አይደለም፣ ይሄን አቁም፣ እንደዚህ ሲነዳ ታይና ይሄን እንዲያድርግ እንደዚህ አይደለም። በቃ ክፍል ውስጥ ትንሽ ጊዜ ነው ማጥፋት ያለበት። Repetition ነው perfect የሚያደርገው፣ practice ነው perfect የሚያደርገው። አይሆንም። አለበለዚያ እኔ በሚሰማኝ መልኩ ሁላችንም ባለሙያዎች በገጠርም በከተማ ያለን በትምህርት ቤቶች የምንሰራ ወረድ ብለን ልብሳችንን ቀይረን የስራ ልብስ ለብሰን ሜዳ ሰርተን ልጆቹን ከክፍል በበለጠ አብዛኛውን ጊዜ ሜዳ ላይ እንዲሰሩ እናርግና ስፖርቱን introduce እናርግ፣ እናስተዋውቅ። ከዛ በኋላ ልጁ እኮ ቤት ሲመለስ teacher እኮ ያሳየኝ እንዲህ ነው ይላል። ሰፈር ውስጥ ሄድና ምናልባት history of physical education ብታዩ በጥንታዊ ዘመን እኛ ሀገር ስፖርት የገባው እኮ በተለያየ መንገድ ነው። በወታደራዊ፣ በሃይማኖት፣ በንግድ ሰውን ነው። ለምን እነዛ ከውጭ ሀገር የመጡ ሰዎች አስተማሪ በአስተማሪዎች ከውጭ ሀገር የመጡ ሰዎች ለምሳሌ ዳግማዊ ምኒልክና የካቲት ነበሩ የውጭ ሀገር ዜጎች። ያኔ እኛ ሀገር አስተማሪ የለም። እነዛ የመጡ ሰዎች እዛ ሲያስተምሩ ከሀገራቸው ያመጡትን ኳስ ነፍተው ይጫወቱ። የኛዎቹ ደግሞ ዝም ብሎ ያሉ ምንድን ነው የሚያደርጉት? ምንድን ነው የድቡልቡል ነገር ነው። ነገር ግን ያን ያውና ሰፈር ይሄዱና በጨርቅ በፀጉር በቃ ኳስን በሚመስል ነገር መጫወት ይጀምራል። ታሪኩ እንደዛ ነው። ከዚያ በኋላ ነው ኢትዮጵያ ውስጥ በራሷ እግር ኳስ ባለሙያ ሰልጥኖ አይደለም የሚመጣው፣ በ imitation ነው። ልጆች ህፃናት እያዩ የውጭ ሀገር ዜጎች ቮሊቦል ወጥሮ እንትን ሲል ሰፈር ሄዱና እንጨትና እንጨት ላይ ይወጥሩልህና ቮሊቦል ምናምን ቋጥረው ቮሊቦል ምናምን አድርገው እግር ኳስ ምናምን እንዲህ እያደረገ ነው ኳሱ ያደገው። አሁን እኛ ደግሞ ሰልጥነን እዚህ ደረጃ ከደረስን፣ ብዙ የትምህርት ደረጃ ካለን እንውረድ፣ ዝቅ እንበል፣ ሜዳዎችን እንስራ፣ ልብስ እንቀይር፣ ልጆቹን እናስተምር። የሀገሪቱ እኔ ለሀዲያ ዞን ብቻ አይደለም፣ እንደ ሀገር ትምህርት ቤት ላይ ነው መሰራት ያለበት። እኔ ከዚህ በፊትም በተለያየ መድረክ ተናግሬ እንደ ሀገር ትምህርት ቤት ላይ ትምህርት ቤት ከትምህርት ቤት ያልበቀለ ስፖርት የትም አይደርስም። አሁንም በሀገር ደረጃ ለስፖርቱ መውደቅ ይሄ ነው ዋናው ምክንያቱ። ፋብሪካ የለንም። የውጭ ሀገር እኮ ሀብታም ይዘዋል፣ በሀብታም ይሸፈናል፣ በጀት ይመደባል። ሜዳ ሀብታም ነው የሚሰራው፣ አትቸገርም። ራሱን የቻለ ከፍተኛ ሚሊዮን ብር መድቦ አሰልጣኝ የለንም። እኛ እኮ የለንም። አሁን እኛ ጋር ሀብታም መሆን ያለበት ሀብታም እንደ ሀብታም መስራት ያለበት ባለሙያ ሆነ የት ትምህርት ቤት ማን ላይ? ተማሪዎች ላይ። እሱን ግን መልፋት ይፈልጋል፣ ተነሳሽነት ይፈልጋል፣ ቅንነት ይፈልጋል፣ መቆሸሽ ይፈልጋል። ይሄን ከጠላን forever ስፖርቱ አድርግ በጣም ማረጋግጥላቸው።
ኢንስትራክተር ታደሰ ሰይፈ በደንብ አንስተውታል ብዬ አስባለሁ። ትምህርት ቤቶች አሁን ሜዳ አላቸው ወይ የሚለው ትልቁ point ነው። ሜዶችን የተመለከትን አይደለም። ሜዳ ከሌለ ደግሞ ስፖርቱ ምን ያክል እንደሞተ ማሳያ ነውና ሜዳ በመጀመሪያ መሰራት አለበት። ካልሆነ ስፖርተኞች በተለያየ መንገድ ከእግር ኳስ ውጭ በተለያዩ ስፖርቶች ላይ ሀገር ወክለው የሚጫወቱ ወይም ነገ ኢትዮጵያን በትልቅ ደረጃ የሚያስጠሩ ስፖርተኞች ማግኘት ከባድ ይመስለኛል። ግን በርካታ ባለሙያዎች አሉ። ቅድም ኢንስትራክተር እንደገለጹት በዲግሪ፣ በማስተርስ፣ በዶክትሬት በየትምህርት ቤቶች ላይ ስፖርት መምህር ሆነው የሚቀጥሉ ባለሙያዎች አሉ። ሜዳዎች ግን የሉ። ሜዳዎች ከሌሉ ደግሞ ስፖርቱ የለም። የዩኒቨርሲቲዎች ውድድር እንኳን አሁን እኔ እናንተም በግቢ ቆይታችን የለም፣ ውድድሮች የሉም። ከዚህ ቀድሞ ነገ እና ኢንስትራክተርም የትምህርት ቤቶች ውድድሮች ይዘው ይሄዳሉ። ዞን ወክለው ቡድኖች በዛ ስፖርት ላይ አካዳሚ የገቡ ልጆች አሉ፣ ክለብ የገቡ ልጆች አሉ። አሁን ግን የለም። እነዛ አይነት ውድድሮች አለመኖራቸው ስፖርቱን ብዙ የጎዳው ነው ብዬ አስባለሁ። እሳቸውም እንደገለጹት በደንብ መሰራት ያለበት በተለያየ እድሜ እርከን ላይ ያሉት ትምህርት ቤት ላይ ናቸው እና talent ኣቸውን ማግኘት የሚችሉበት ቦታ ትምህርት ቤት ነው። በዛ ላይ በደንብ መሰራት እንዳለበት እንደ ሀዲያ ስፖርት እኛ መልእክታችን ነው። ኢንስትራክተር፣ ወደ እርስዎ እንመለስና ግማሽ ምዕተ ዓመት ስፖርቱ ላይ ቆይተዋል። እንግዲህ ግማሽ ምዕተ ዓመት ማለት ወደ 50 ዓመት የሚጠጋ ስፖርቱ ላይ ቆይተዋል። ለእርስዎ በስፖርቱ ላይ በቆዩበት ዓመት በጣም talented እድሜ ወይም የትኛው ዘመን ነው ብለው ያስባሉ በእርስዎ እይታ?
እኔ እንግዲህ ጥሩ ወቅት ነው የምትለው፣ በእኔ እድሜ ጥሩ ጊዜ የምለው እኔ ባይገርምህ ከስፖርቱ አልራቅኩም። ከልጅነቴ ጀምሮ በጣም ጥሩ ዘመን ነው ምልህ። ያኔ እውቀቱም ጉልበቱም ምንም ተጋፍቼ ምን ብዬ የሰራሁበት ዘመን አይደንቀኝም። አሁን ጡረታ ከወጣሁ በኋላ ግን ማገለግለው አገልግሎት ነው የሚደንቀኝ። አንደኛ ብዙ ለፍቻለሁ ስፖርቱ ላይ። አሁን የልፋቴን ዋጋ እያየሁ ነው። አሁን ለምን ያ almost ሁሉም ነገር አለኝ። ከማንም የምጠይቀው ነገር የለም። ምንም የምለው ነገር የለም። ስፖርቱ በተለያየ ጊዜ በተለያዩ አመታት የራሱ quality አለው። በተለያየ ጊዜ ማለት ነው። ሁልጊዜም እኩል አይደለም። የተለያየ ጊዜ አለው። ግን እንደኔ አሁን ከመንግስት ስራ graduate ካረኩ በኋላ፣ ከወጣ በኋላ ትልቁ ጥሩ ጊዜ ማለት ራሴን የማይበት የጥሞና ጊዜ ማለት ጡረታ ከወጣ በኋላ እዚህ ክለብ ላይ ገብቼ እየሰራሁ ያለሁበት ነው። ለኔ ራስን ታስባለህ፣ ያለፈውንም ታስባለህ። አሁን ለእናንተ ያለፈውንም መሀል ላይ ያለውንም እስካሁን ያለውን እየነገርኳቸዋለሁ። አሁን ለኔ ያንን ምን እየመጣ ነው፣ በሀገሪቱ ላይ ያለው የስፖርት ሁኔታ እንዴት እየሄደ ነው፣ በዞናችንስ ምን በቃ ታያለህ የሆነ ነገር። አዎ። እና ለኔ አሁን እየሰራሁ ያለሁበት ጊዜ ለኔ በጣም ትልቁ ጥሩ ጊዜ ነው።
ጠንካራው የስፖርት ጠንካራው ዘመን የሚሉትስ? ያው በተለያዩ እድሜ ቆይተዋል።
በደርግ ዘመን ነው፣ ምንም መዋሸት አይቻልም። በደርግ ዘመን ቅድም እንዳልኳችሁ የሴቶች ውድድር አለ። ሴት ሲባል እግር ኳሱም፣ ቮሊቦሉ፣ ቅርጫት ኳስ ሴቶቹ በሁሉም እኮ ሴት ብቻ። የሚገርም ነገር አርሶ አደር ተብሎ አርሶ አደር ያኔ ግብ ግብ አለ፣ ገና አለ፣ ሰውን አለ፣ መምህራን ተብሎ እኔ ተሳትፌያለሁ፣ ተወዳድሬያለሁ። አሁን በትምህርት ቤቶች ውድድር ጊዜ ተማሪዎች ሲወዳደሩ የመምህራን ቡድን በእግር ኳስ፣ በቅርጫት ኳስ፣ በእጅ ኳስ አርሶ አደሩ ሴቱ ሳይቀር ገመድ ጉተታ ምን ምን ተብሎ የባህል ስፖርት ተብሎ ገናው ሰውን ምናምን በቃ ሁሉም ያኔ የነበረው ውበት ሸዋ ክፍለ ሀገር ተብሎ በ11 አውራጃዎች ወቅት ላይ የመናገሻ፣ መራቤቴ፣ ሐይቆችና ቡታጀራ፣ መንዝና ግሼ፣ ሰላሌ፣ ጨቦና ጉራጌ ሶን ሶን ተብሎ ወደ 11 ናቸው። እኛ ጋር እንኳን ስፖርት ሆቴል በ11 አውራጃ ስም ያኔ በ73 ነው እኛ ጋር ውድድር የተደረገው። በ11 አውራጃዎች ስም ጎጆዎች ከነሻወር ቤታቸው ተሰይሞ ነው። አሁን ፈርሷል በሙሉ። ሻወር ቤት እያንዳንዱ አውራጃ ስም የመንዝ፣ ተጉለትና ቡልጋ፣ መራቤቴ ምናምን ተብሎ ጎጆች ተሰርቶ ሰዎች ያድሩባቸው ይዝናኑባቸው ነበረ። ስለዚህ በጣም በጣም ግን ያኔ ገንዘብም ትንሽም ቢሆን የማስፈጸም አቅም አለው። በጣም ጥሩ ነው የምለው ያኔ ነው የምልበትም የራሴ ምክንያት አለ። እኛ ዞን ላይ ይሄ ስታዲየም የተሰራው በዛን ዘመን ነው። ይሄ ምልክት
1973።
አዎ። ግን ስታዲየሙ፣ ውሃ ዋና፣ ስፖርት ሆቴል እነዛ ወጣት በ6 ወር ውስጥ ቀንና ማታ ተሰርቶ ባውዛ ተለቆ ሰውዬ እዛ ቆሙ። በ6 ወር ውስጥ በጣም እርግጠኛ እኔ አንዴ ምን ሆነ መሰለ፣ በ73 ሜዳው ሲመረቅ 6 ወር ስለሆነ በጋም ስለሆነ ሳር መትከል አልተቻለም፣ ሊደርስ አልቻለም። በኋላ ሰውየው ምን አደረገ? በቃ ሳር የሚመስል ሳር እንዲመስል ጤፍ ይዘራል። ትዝ የምልህ
አረንጓዴ እንዲሁም
በቃ መክፈቻ ላይ ብቻ አረንጓዴ ይሆናል። ጤፍ አመጡና ማዳበሪያ ጨምር ሂድ። በቃ ይሄ ጤፍ ከውጭ ስታየው ዳር ሆነ ይህ ጤፍ በቃ ለማበብ በቃ ገና ደርሰው እንዴት ያለ ስታዲየም ነው የሰራው ሰው ሁሉ በጣም አደነቀ። ከዛ በኋላ ያው ገብተህ ስትጫወት ጫማ ሲነካው ብድግ አመድ ነው የሆነው። ግን ውበት ሰጠ ለመክፈቻ ዕለት ብቻ ውበት ሆነ። አየህ መክፈቻ ዕለት ላይ ካሜራ ውስጥ ሲገባ ምን ውስጥ ሲገባ በጣም ውበት ነበረው። በዛ በ6 ወር የተሰራ ነገር ነው ያ ሁሉና ምን ያህል ለስፖርቱ ትኩረት ይሰጥ እንደነበረ ይሄ ማዕከል ነበረ። ይሄ ማዕከል ይሄ ቤቱ አልተሰራም። ትምህርት ቤት ነው ፍራሽ ጅባ አንጥፈን የምንተኛ አሰልጣኝ ተጫዋች። ከዚያ በኋላ እዚህ በበርሜል ነው ምግብ የሚሰራው፣ ሰራተኛ ተቀጥሮ። ይሄን ያህል ተነሳሽነት አለው። የበጀት ችግር የምን ችግር የለም። ከየት የሚምጣና ይሰጥ ነው የሚባለው። እንዳሁን አይመስልም። 400 ስፖርተኛ የሚሳተፍበት ጊዜ ነው። 400 ስፖርተኛም ቱታ አለው። ምንም ቱታ ጫማ አለው። ሙሉ እኮ ቱታ ዳንዲ የሚባል አለ። ያን በቃ ሙሉ ሙሉ ይሄ ቁምጣ ይሄ ቡራው የለም፣ ሙሉውን ለብሰን ነው እና የተሻለ ነው የምለው ያ ነው። የዛን ጊዜ በጣም የተሻለ ትኩረት አለ። ጥሩ ውጤትም ይመጣ ነበር። በደንብም ይሰራ ነበር። ሁሉም አውራጃዎች፣ አውራጃ ነው የሚባለው፣ በጣም ጥሩ ነገር ነበረ። የዛን ጊዜ የተሻለ ነው የሚል ሀሳብ አለኝ እኔ።
ከ senior instructor ታደሰ ሰይፌ ጋር ያደረግነውን ቆይታ ተከታትለን ተመልሰናል። ናሂ፣ አሁንም ሰዓት ገድቦናል። ኢንስትራክተር ታደሰ ሰይፌ ብዙ ሀሳብ አላቸው። ብዙ ማውራትም ብዙ ጥያቄ መጠየቅ ይቻላል። ካለን ሰዓት አንጻር ግን ክፍል 3 ሳምንት ይቀጥላል።
አዎ፣ ለመጥቀስ እንደሞከርከው ከኢንስትራክተር ታደሰ ሰይፌ ጋር የምናደርገው ቆይታ ሶስተኛ ክፍል የሚቀጥል ይሆናል። ሰፊ ሀሳቦችን የምናነሳም ስለሆነ ነው። 50 ዓመት ነው ስፖርቱ ላይ ቆይታ ያደረጉት። ከዚህ አንጻር በሰዓት limit መሆንም ስለሌለብን ነው ሶስተኛ ክፍልን ለቀጣይ ሳምንት ያሻገርነው ማለት ነው። በሶስተኛ ክፍል ላይም ቀጣይ ጨዋታዎች የሚኖሩ ይሆናል። በስፖርቱ ላይ የሚጠቁሙት ጥቆማ ይኖራል ላሉ አመራሮች፣ ለሚጫወቱ ተጫዋቾች። ከዚህ አንጻር ጥሩ ቆይታ እያደረግን ነው ብዬ አስባለሁ። በቀጣይ ሳምንት ደግሞ የመጨረሻውና ሶስተኛ ክፍል የሚቀርብ ይሆናል ማለት ነው። ዘውትር ሰኞ ምሽት እንዲሁም ደግሞ በድጋሚ ማክሰኞ ጠዋት ወደ እናንተ የሚደርሰው የሀዲያ ስፖርት መሰናዶ የዚህ ሳምንቱ ይህን ይመስል ነበር። ፕሮግራሙን አዘጋጅቶ ወደ እናንተ በማድረስ ናሆም ዮሐንስና ታሪኩ አበራ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር ሰናይ ጊዜ እየተመኘን እስከ ሳምንት መልካም ሳምንት።